አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላ። ሰላማችሁ በዚህ ትረፍ ይበል እያልኩኝ ውድ ቤተሰቦቼ ዛሬ ሐረግ ክፍል 131ን ይዘን መተናል። እንግዲህ በጣም በሚገርም ሁኔታ እዛ በማደሯ ባለው ሁኔታ በጣም ለምን ጥያቄ አምጥቷል። ኤፉዬ እንደለመደች እንግዲህ ቢኒ የፂ ፍቅረኛ ስለሆነ ቢኒ ደግሞ ወደ ስራው ሌላ ሀገር ሊሄድ ስለሆነ በዛ ምክንያት እንዳናግረው ነው የመጣችው፣ ጨንቋት ትለዋለች። በዚህ መካከል እንግዲህ ገኒና ቢኒዬ እየሰሩ ባለው ነገር በጣም በሚገርም ሁኔታ እንግዲህ እንትን እያለ ነው እና ሀባይቢ እስኪ ቤት እየቀባጠረች ትገኛለች። እየቀባጠረች ባለችበት ወቅት ግን በጣም በሚገርም ሁኔታ እየቀባጠርሽ ነው፣ ምን አስበሽ ነው? ምንድን ነው? ነይ እስኪ ቁጭ በይ እናውራ እንወያይበት ትላለች ቤዚ። በዚህ ጨለማ ምን እያደረክና ምን እየሰራህ ነው ይለዋል ቢኒንን። በጣም በሚገርም ሁኔታ እንግዲህ ያፈጣል ማለት ነው። ያፌት እንደለመደው ግን አንጣላም፣ ከቤት እኮ አልገባሁም ከውጭ እንጂ ተይው፣ አትስሚው፣ ምንም ችግር የለውም ይለዋል። የት ለመሄድ ነው ሀገር የምትቀይር ደግሞ በማለት ጥያቄውን ያቀርባል። ግን ደግሞ ባካችሁ በማለት ጭንቀቷን ቀጥ ብለሽ ወደ ቤት ሂጂ ይላታል። አፍጥኝው ግን ተንቀጠቀጣለች። እንግዲህ ቢኒ ደግሞ አይመለስም፣ ጀግና ነው። ወንድ ሲኮን እንዲህ ነው፣ መልፈስፈስ ሳይሆን ከእውነት ጎን መቆም ይሉሃል ቢኒው። ጫም ሆነ ከምልልስ በኋላ በጣም በሚገርም ሁኔታ እንግዲህ እንቅልፍ እምቢ ብሎ እንጂ እኔ መተኛ ትፈልጋለሁ። አጎቴ ከቤት እየዋልክ አይደለም፣ ምን እየሰራህ ነው? ምን ላይ ነህ? በማለት ጥያቄውን ያቀርባል። ዳግዬ አጎቴ ስራ ጀመርክ እንዴ? በማለት ፈገግ ይላል። አንተ ግን የገኒን የ laundry ቤት ከፍተው ታውቃለህ እንዴ? በማለት ጥያቄ ያቀርባል። አይ ከፍቼው አላውቅም ያለ ነው። ኪራይ ተከፍሎበታል፣ መከፈት አለበት፣ በዚህ አምናለሁ በማለት እንግዲህ እማዬ ብር ቸግሯት አይደለም የከፈተችው ሲለው እንግዲህ ተው እባክህ እህቴን ብላ እንጂ እዛ ሰፈር የገባችው አሁን አብራት እየኖረች ነው። ስለማይሰራበት እንግዲህ ይለቀቅ ይላል። ቢኒ ደግሞ እስከተከፈለበት እንግዲህ በማለት ፒሲን አቀብለኝ ግባና ሲለው ደብቀኝ እንጂ ስራ ጀምረሃል፣ ምንደው ግን ሊገባኝ አልቻለም ሲለው ማየት ያለብኝ ነገር ስላለ ነው አፍጥነው ይለዋል። እንግዲህ ዳግዬ ፈጠን ፈጠን በማለት ለማሳየት ለማምጣት ይሞክራል። ቢኒ ደግሞ የራሱን ስራ እየሰራ ነው። መጫወቻ አይደለም እንዳትተኩሰው አስቀምጠው እያለ እንግዲህ ከዚህ ቀደም ናታን ሰው የገደለበትን ፍላሽ አግኝቶታል። እጅግ በጣም የሚገርም ነገር ነው ማለት ነው። ቢኒ በደቂቃ ውስጥ ተቀይሮ ወደ ውስጥ ግባ በማለት ይሄም መልስ ሰጠ። በጣም ደነገጠ ማለት ነው። ቢኒ ይሄን ሚስጥር ሲያይ እዚህ ሰው መግደሉን ሲያውቅ እንግዲህ እንዴት ለምን እንዴት ይሄን ያደርጋል በማለት በጣም ከሚባለው በላይ ተበሳጨ ማለት ነው ቢኒ። ናታን እኮ በጣም በሚገርም ሁኔታ እንግዲህ ጤነኛ ስላልነበረ ከጠጣው አንፃር ነው እንደዛ ያደረገው። ቢኒዬ ልትረዳው ይገባል። ሚስጥር ወጣ እንግዲህ በጣም አስፈላጊና አስፈላጊ የሆነው ሚስጥር ከብዙ ትጋት በኋላ ነው ይሄ ሚስጥር የተገኘው። ግን ከሙጅሪሞች መውጣቱ በጣም የሚደነቅ ነው።
አሁን ላይ ቤዝ እጅግ በጣም ነቄና በጣም አጣሪ ምርጥ ሰው ሆናለች። ፎቶ ስታነሽኝ የነበረው ለማን ልትልኪ እንደሆነ ግልጹን ንገሪኝ፣ ግልጹን። ምክንያቱም የምትሰሪው ስራ እንዳላቃለሁ እንደ በፊቱ ቀልድና ጨዋታ ላይ አይደለሁም። ትክክለኛ ነገር እፈልጋለሁ። ማስረጃውን ትነግርኛለሽ። ከዛ ውጭ ግን ከዚች እውነቷን እስካላወራሽ ላይሽም ሆነ ልታናግሪኝ አልፈልግም። እውነቱን ብቻ ትላታለች። ያላንቺ ማንምና ምንም እንደሌለ ታውቂያለሽ አይደል ስትላት፣ እንግዲህ አብረን እየተወለድን መሰለሽ እንዴ? አብረን እኮ ምንጊዜ መኖር አንችልም። የሰው ልጆች ነን፣ የምንለያይበት ምክንያት አለን ትላታለች። ምርጫው ያንቺ ነው፣ ምርጫና ምርጫሽ። አሁን ላይ እኔ የምፈልገው ትክክለኛ መልስ እንድትሰጪ ነው። እህትሽ ብለሽ ካሰብሽ እውነት የምትሰሪውን ስራ ብቻ ማወቅ ፈልጋለሁኝ። ስለዚህ እህቴ እህቴ ማለት ባፍ ብቻ ሳይሆን በተግባር ፈልጋለሁ ትላታለች። ሉሊት እንግዲህ እኔ ብቻና እኔ ነኝ ቤተሰብሽ ትላታለች። ምንም አይነት ዝምድና የለንም፣ የአጎቴ ሚስት እንጂ ዝምድና አይደለም እኔ ጋ ያለሽ ነገር ግን እህቴ ብለሽ ካሰብሽኝ ምክንያቱ እንድትነግሪኝ የት ነበርሽ? ምን እየሰራሽ ነው? በማለት አጣብቂኝ አስገብታታለች። ቤዝ ሆ እንደለመደች ማጭበርበሩን ስትቀጥል እኔ እውነት እንጂ ውሸት ነገር ማወቅ አልፈልግም ትላታለች። የምትሰሪውን ስራ የሰጠሽ እኮ ያፌት ነው አይደል? ብላ ስታፋጣት በጣም የሚገርመው በራስሽ እንድትነግሪኝና እንድታወሪኝ ፈልጌ ብጠይቅሽ ልትናገሪ አልፈለግሽም። እውነቱን እየተናገርሽ አይደለም። የምትራመጂውን በሙሉ ማውቃለሁ። አንቺ ደግሞ ልትናገሪ አልቻልሽም በማለት ትጮህባታለች። በጣም ተቸግሬና ሁኔታዬ ስለከበደኝ ነው ትላታለች። እሱን የጠየቅኩት ስትላት አንቺ ሹካካ እኔን ፎቶ አንስተሽ ልትልኪ ነበር፣ ምን አስበሽ ነው? ጥሩ ነገር ስትሰሪ አላየሁሽም። በገንዘብ ምክንያት ራስ እንደምታጠፊ ሰው እንደምታጠፊ አውቃለሁ ትላታለች። እንግዲህ ገንዘብ በማንጣቴ እንጂ ሌላ ስራ ፈልጌ መስራት ነበረብኝ። ትክክል ነሽ ትላታለች። ከወንጀል ነፃ ነው ወይ የምትሰሪው ስራ? እስኪ እውነቱን ንገሪኝ፣ አንድ በአንድ ማወቅ ፈልጋለሁ። ከወንጀል ነፃ ነው አይደለም፣ ግን ከአንቺ ልወቅ ከእውነት ትላታለች። ቤዝ እንግዲህ እጅግ በጣም ጎበዝና ጠንካራ ሆናለች። ገንዘብ ነበር የምፈልገው አላኩለትም ስትላት ገንዘብ ሰጠሽ አይደል የማትረቢ እንስሳ ነሽ። ምን አስበሽ ነው ገንዘብና ገንዘብ ካገኘች ሰውን ማጥፋት የምትችይ ማትረቢ ነሽ ትላታለች። በጣም ታስፈሪያለሽ ሳይሽ እኮ አሁን ግን ምንም ብታደርጊ ልረዳሽ እሞክራለሁ። እንግዲህ በጣም ታስፈሪያለሽ፣ ፊትሽ ተቀይሯል፣ ይቅርታ አድርጊልኝ ትላታለች። እዚህ መኖር የምትችይው አንድ ነገር ብቻ ከተስማማን አለቻት። እሱም ምንድን ነው ትላለች። እንደዛ ከሆነ ያፌትን ከሚባለው በላይ ተከታተዩ ስልሽ አብረሽ ውይ አይደለም እኔ ላይ አድርጊ ያለሽን በሙሉ በተቃራኒው እሱ ላይ እናደርጋለን ትላታለች። እንግዲህ ቤዝና ሉሊት ተስማሙ አብረው ሊሰሩ። እሱም እንግዲህ ያፌትን ለማጥቃት ነው። ያፌትን እንግዲህ በመጨረሻ ላይ የምታጠቃው እርግጠኛ ነኝ ቤዝ ትሆናለች፣ አሸናፊ ነች። ምክንያቱም የአባቱ አጥፊና አጥፊ አይደለ ይህ ሙጀሪም ጊዜው ሲደርስ ይገባሻል ጥፋቱን ትላታለች። ቤዝዬ አመሰግናለሁ፣ ከሁሉም ትለያለሽ፣ ሁሌም ከልብ ያለሽ አመሰግናለሁ ትላታለች። ይህ ንግግር ግን እርግጠኛ ነሽ ከሉሊት ነው ወይስ ከሌላ ሰው አልገባኝም። አንቺ እኮ ሌላ ሰው ነሽ ትላታለች። በጣም ይቅርታ ትላታለች። ስራ ትቻለሁ፣ አለቃዬን በአካል አላውቀውም፣ ሰራተኞቹን ብቻ ነው የማውቀው። እሱ ቁጥር ይቀያይራል፣ ለዛም ነው ትላታለች። በስልክ ብቻ ስትላት እንዴት አምነሽው ገንዘቡ ጥሩ ስለሆነ ከጊዜ በኋላ እያስፈራራኝ ሲመጣ ግን ተውኩት አለቻት። ምንም የምታውቂው ነገር የለሽም አታውቂውም ትላታለች። ስልኩን ስጪ ስትላት ግን ሊጠቅመን የሚችል ሰው ሊሆን ስለሚችል ስልኩን ስጪኝ አለች። ቤዝዬ እንግዲህ በጣም ጀግናና አስፈሪ ሆናለች። Wow! ሉሊትም እንግዲህ ቁጥሩን እሺ ብላ ለቤዝ ትሰጣታለች። ሉሊትና ቤዝ አብረው ለመስራት መስማማታቸው እጅግ በጣም ይጠቅማል። ምክንያቱም ሉሊት ከሸር ጋር ያላት ሁኔታ እንግዲህ ያፌትን ለማሸነፍ ይጠቅማል ብዬ አስባለሁ። ቤዝ ግን ጀግና ሆናለች፣ አሁን ተቀይራለች። ሌላ ሰው ያቺ ልፍስፍሷ አልቃሻዋ ቤዝ የለችም ማለት ነው። ቁጥሩን ስትሰጣት እንግዲህ ቤዝ በጣም ደንግጣለች። ምክንያቱም እሱ ራሱ ብቻ ስለሆነ ማለት ነው። ያፌት ነዋ ታውቀዋለች፣ የያፌትን ቁጥር ታውቀዋለች እኮ ሉሊት አለቻት። እርግጠኛ ነሽ ይሄ ቁጥር ነው ትላታለች። የአለቃሽ ስልክ ቁጥር ይሄ ነው ትላታለች። ሉሊትም ደንግጣለች። አቤል ጁንታው ደግሞ እዚህ ጋር እየተጫወተ ነው። ያው ህፃን ህፃን አይደል የሚያጫውተው። ቤት አልነበርሽም የት ነበርሽ ይላታል። ምን አገባሽ ምን አገባህ ትለዋለች። ከዛ እንደዛ ስትለው በንዴት እንግዲህ ወይዘሮ ገነት ርቦኛል፣ ኧረ ምግቡን ይላል። እንግዲህ አቤል ጅላንፎ ጅላጅል እኮ ነው አቤል። በነገራችን ላይ እዚህ ላይ አቤል በጣም ነው የሚያስጠላው ስራው ሁሉ ደስ የሚል ነገር የለውም። እዚህ ጋር ደግሞ በጣም በሚገርም ሁኔታ ኤፉና ያፌት መጡ። ያፌት ገነት ገነት እያለ ይጮሃል። እባክህ አትጩህ ትለዋለች። ገነት ነይ አንቺ ገነት ነይ ነይ ይላታል። መጣች እንግዲህ ጎቴ ተረጋጋ፣ እርጉዝ አይደለች ይለዋል። አንተ ሰይጣን ከዚህ ቤት ውጣልኝ ውጣ አላለው ውጣልኝ ይለዋል። አንቺ ማትረቢ ይላል። አጎቴ ተረጋጋ፣ አሁን አበዛኸው በማለት እንግዲህ አቤል እዚህ ጋር የሚገርም ነገር አሁንም እሱን ሊመታው ሲታገል እንግዲህ አቤል እዚህ ጋር ጠቀመ ማለት ነው። አይረባም ሲባል ጉድ እኮ ነው። ያው ምን ይፈጠር እስኪ ይችን የመሰለች ሚስት አገባህ፣ ሁሌ ቁጣ፣ ሁሌ ጩኸት፣ ኧረ ስርዓት ያዝ። ለማንኛውም ገነት እኮ ለልጇ ብላ እንጂ እዚህ ዝቅ ብላ እኛን የምትታዘዘው ለመታዘዝ ሞራሉም ሆነ እቅዱ ኖራት አይደለም፣ ግን ለልጇ ስትል ነው ዝቅ ያለችው። ይሄ ሊገባህ ይችላል፣ እኔ እናንተ እኮ እናውቃለን ይለዋል። እገልሃለሁ አለበለዚያ ውጣልኝ፣ ሳልገልህ ውጣልኝ። አቤል እውነቱን ተናገረ። አሁን አይደለም ጧት ግን እወጣልሃለሁኝ እለቅልሃለሁ በማለት አቤል ይናገራል። በዚህ መካከል ወይዘሮ ገነት ምን ልትሰሪ እንደወጣሽ ወደ ውጭ ታብራሪልኛለሽ፣ አልጨረስንም በማለት ቢኒ በቁጣና በንዴት ሄዷል። በጣም የሚገርም act ነው የያዘው። እንግዲህ አቤል ደህና ነሽ ወይ እንዴት ነሽ ኤፍራታ ይላታል። ደህና ነኝ አንተ እንዴት ነህ ትለዋለች በድንጋጤ። እንደዚህ ያግዘኛል ብላ አላሰበችም ነበር፣ ግን አቤል እዚህ ጋር ቁም ነገር ሰራ አገዘ ማለት ነው። ከዚህ በኋላ ግን ይሄን ነገር እንዳታደርጊ ላንቺም ለሁሉም ነገር ጥሩ አይደለም። ራስሽን መጠበቅ አለብሽ፣ ራስሽን ጠብቂ ይላታል። እንግዲህ አቤል በጣም በሚገርም ሁኔታ ገኒ ግን እንዲህ አንዳንድ ጊዜ ጅል ያደርገዋል፣ አንዳንድ ጊዜ ደግሞ በጣም ቁም ነገር ይሰራል። ይሄ ልጅ ግን ምንድን ነው አልገባኝም በማለት በአቤል ስራ በጣም ትገርማለች ገኒ ከሚባለው በላይ ማለት ነው። እኔም ተገርሜያለሁ። ግን ደግሞ ታውቂያለሽ ያፌትንም እንደሚጠላው ስራውን እኮ በጣም ይጠለዋል። አቤል እኮ ለዚህ ነው እኛም ጋር ይቀመጥ ያልኩሽ ገኒ። ግን እሱ እኮ አንዳንድ ጊዜ በጣም ጥሩ ልጅ ነው፣ አንዳንድ ጊዜ ደግሞ ታውቂያለሽ እንደዚህ ነገር ነው በማለት አቤል በነገራችን ላይ እዚህ ጋር በጣም ገርሞኛል። ስራው ሁሉ ሌላ ሰው ሆነ። ገኒ ደግሞ እናት አይደለች አሁን በማርገዟ ልደሰት ወይስ ልከፋ በማለት ገኒ በጣም ግራ ገብቷታል። ልጁ እንግዲህ የናታን እንደሆነ አላወቀችም። በጣም በሚገርም ሁኔታ ቤዝ ደግሞ በጣም በሚገርም ሁኔታ ይሄ ቁጥር እኮ የያፌት ነው ስትላት፣ እንዴ ተሳስቼ ይሆናል እየሰጠሁሽ ትላታለች። አንቺ እስኪ እንደገና ልስጥሽ ብላ ከቤዚ እጅ ትቀበላለች ሉሊት። ኧረ አልተሳሳትኩም ራሱ ነው ይሄ ነው ያለቃዬ ስልክ ቁጥር ትላታለች። ይሄ ቁጥር የያፌት የድሮ ቁጥሩ ነው ትላታለች ማለት ነው። በጣም በድንጋጤ እየቀለድሽ መሆን አለበት ይሄ የእሱ ቁጥር ነው ትልና ሉሊት በጣም በድንጋጤ ወይኔ ሉሊት እንዴት እስካሁን እየተጫወተብኝ ነው፣ በጣም ያሳዝናል በማለት በጣም ተደናገጠች፣ ጨነቃት። በስልክ ቁጥር በጣም ብዙ ነገሮችን ተላልከናል። ይሄ የድሮ ቁጥሩ ነው፣ የያፌት ትላለች። ወይኔ ሉሊት ጥፍሬን ያስነቀለኝ እሱ ነው በማለት በጣም ተናደደች። እንዳልሽው ቁጥር የእሱ ከሆነ ሆ እሱ ነው ጥፍሬን ያስቆረጠው ስትላት ይህን ያክል ደደብ ነሽ ማትረቢ አልገባሽም በማለት በጣም ትናደዳለች። ውድ ቤተሰቦቼ ከተመቻችሁ like፣ share፣ subscribe በማድረግ እንግዲህ የብርሃን ዩቲዩብን አበረታቷ። ቁም ነገር አዘልና አዝናኝ ነገሮችን ለማቅረብ እንሞክራለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ለሀገራችን ውድ ቤተሰቦች።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።